ጓደኞቻችሁ ጋር ስታዘወትሩ ጓደኞቻችሁ የሚሉትን ቃላት እናንተ መጠቀም፣ እናንተም የምትሉትን ጓደኞቻችሁ መጠቀም ይጀምራሉ። ይሄ የሚሆነው አብሮ ከመቆየት፣ አብሮ ከመክረም የተነሳ የሚመጣ ነው። መዝሙረኛው ሲናገር በመዝሙር 40 ቁጥር 1 ላይ ቆይቼ እግዚአብሔርን ደጅ ጠናሁታል። እግዚአብሔር ደጅ የሚያስጠና፣ እግዚአብሔር እንድንለማመጠው የሚፈልግ አይነት አምላክ ስለሆነ ሳይሆን በመቆየታችን ውስጥ የእኛን ስራ ከመስራት ባለፈ እኛን ሊሰራን ስለሚፈልግ የቆያችሁበት ስፍራ የምትሆኑትን ነገር ይወስናል። ያያችሁት ነገር ልታደርጉት ያላችሁትን ነገር ይወስናል። የምትናገሩት ነገር ከሰማችሁት ነገር፣ ካነበባችሁት ነገር ይቀዳል። አንድ ነገር እርግጠኛ ሆኜ እነግራችኋለሁ። በእግዚአብሔር ዓለም ውስጥ የምትቆዩ ከሆነ የእግዚአብሔር ዓለም ይወርሳችኋል።
ተከታዮችን የሚያበዙ ድምፆች፣ አጃቢ ሳይሹ ፍቅረኞችን አምጮች፣ ሁሉ ላንተ ብቻ ጠቅላዮች በቃል ስማቸውን ትተው ላንተ የሚኖሩልህ እነዚህን በዘመን ያለው፣ በዘመን ያለው፣ በዘመን ያለው፣ በዘመን ያለው፣ በዘመን ያለው፣ በዘመን ያለው።
ግቡ ወደ ቤት እንድትተርፉ ግቡ ወደ ቤት፣ አገልግሉ ቤት ውስጥ። በቃ እንዴ ቤታችሁ ስትኖሩ ወንድሞቼ የሚያናድዷችሁ ወንድም አልነበራችሁም? እህት አልነበራችሁም? ግን ቤታችሁ ቤታችሁ ነው። በአባታችሁ፣ በእናታችሁ፣ በእህታችሁ፣ በወንድማችሁ ሁልጊዜ ደስ ስለሚላችሁና ስላልተጣላችሁ ነው እንዴ ቤት ውስጥ የኖራችሁት? ብንጋጭም እንኳን ቤት ይሻላል። ወንድምነትና እህትነት ይሻላል። ግቡ ቤት ውስጥ። ውሸቱን ነው ሰይጣን፣ ውሸቱን ነው። የቤተ ክርስቲያንን ሞገስ ያቃለለባችሁ ውሸቱን ነው። በ church ነው የሚሰራው ጌታ። ቤተ ክርስቲያኔ ብሎ ነው የሚጠራት ጌታ። ይመካባታል ጌታ፣ ከነ ድካሟ ይመካባታል ጌታ። ግቡ ወደ ቤተ ክርስቲያን please። ቢጣፍጥ ባይጣፍጥ ግቡ። ቤት ውስጥ ብሉ please። የሬስቶራንት ኑሮ ብቻ አትኑሩ። ግቡ። ቢበላም ባይበላም ግቡ። አብረን እናልቅስ፣ አብረን እንዝመት፣ አብረን እንሳቅ፣ አብረን እንዘምር፣ አብረን እናገልግል። እንደ መንግስት እንውጣ፣ እንደሚያስፈራ ሰራዊት።
ኢየሱስ ያድናል የምንለው ጨለማ ፈርተን አይደለም። ኢየሱስ ያድናል የምንለው ሞት ፈርተን አይደለም። ሞራል እየሰጠን አይደለም። ኢየሱስ ያድናል ብለህ ስትል መስዋዕት ሆኖ በቀረበው ደሙ እርቅ ፈጽሞልናል ማለት ነው። የኢየሱስን ማዳንና የኢየሱስን ማማለድ የትኛውንም አይነት ያስተምህሮ ስንጥር አስገብተህ አትለየው። ያማልዳል ያልክበት ምክንያት ደግሞ መስዋዕት ሆኖ በቀረበው ደሙ እርቅ ፈጽመዋል እያልክ።
ትንቢተ ዳንኤል ምዕራፍ 12 ላይ ቁጥር 1 ላይ በመጨረሻው ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ስለ ሕዝብ ልጆች የሚቆመው ማለት የሚያማልደው፣ የሚለምነው ማለት ነው። ምልጃ ማለት እንደ ትልቅ ነገር አትውሰዱት። ምልጃ ማለት መልካም ምኞት ማለት ነው።
በኢሳይያስ መጽሐፍ ምዕራፍ 53 ቁጥር 12 ላይ እንደዚህ ይላል፣ ስለዚህ እሱ ሁሉን ይወርሳል ይላል፣ ከኃይለኞችም ጋር ምርኮን ይካፈላል፣ ነፍሱን ለሞት አሳልፎ ሰጥቷልና፣ ከአመፀኞች ጋር ተቆጥሯልና፣ የብዙዎችን ኃጢአት ተሸክሟልና፣ ስለ አመፀኞችም ማለደ ይላል። ይህ ትንቢታዊ ቃል በሉቃስ ወንጌል መጽሐፍ ምዕራፍ 23 ቁጥር 34 ላይ ተፈጽሟል። የሚያደርጉትን አያውቁምና ይቅር በላቸው ብሎ የኢሳይያስ መጽሐፍ ምዕራፍ 53 ቁጥር 12 ትንቢት በሉቃስ ወንጌል መጽሐፍ ምዕራፍ 23 ቁጥር 34 ላይ ተግባራዊ ሆኗል፣ እውንነትን አግኝቷል። ኢየሱስ አስታራቂ፣ አማላጅ፣ መካከለኛ ነው ብለን ስንል የምንልበት አንዱ መነሻችን ይሄ ነው። የሰዎችን ኃጢአት የተሸከመ ለአመፀኞች የማለደ አንድ ብቻ ነው፣ እሱም ኢየሱስ ይባላል። ለዛውም ከሃይማኖት መሪዎች ጋር አይደለም፣ ከጸሐፍቶች ከፈሪሳውያን ጋር አይደለም። የተቆጠረው ከአመፀኞች ጋር፣ ከወንበዴዎች ጋር፣ ከኪስ አውላቂዎች ጋር እና በኃጢአት ከሚተዳደሩ ሰዎች ጋር ተቆጠረ። የሰዎችን ሁሉ ኃጢአት ተሸከመ። ከዚህም ቀጥሎ ደግሞ ሲናገር የሚገርመው ራሱን ለሞት አሳልፎ ሰጠ፣ ለአመፀኞችም ማለደ።
መዝሙር 34 ቁጥር 7 ላይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ምን ይላል? ይሰፍራል። ማለት የሚጠብቀን መልአክ አለ ማለት ነው። በቀንም በሌሊትም የሚጠብቀን መልአክ ስላለ ይሄ መልአክ ምን ብሎ ያለቅሳል ለእግዚአብሔር? ይቺን ዓመት ተዋት ይላል። ይቺን ዓመት ተዋት ብሎ ምልጃ ይፈጽማል። የወይን አትክልት ባለቤትም እሺ ይለዋል ማለት ነው። ዛሬ የቆምነው በቅዱሳኑ ጸሎት፣ በመላእክት ምልጃ፣ በገዳማውያኑ እንባና ጸሎት ነው እንጂ ከጠፋን ቆይ።
ኢየሱስ የሕይወት ራስ ነው። ኢየሱስ የዘላለም ቀን አለ ኢየሱስ ኢየሱስ።
አዎ ፋራ ህብረተሰብ አገኘህ። አዎ ሞኝ ህብረተሰብ አገኘህ። አኳ miracle money 50,000 ብር፣ 10,000 ብር፣ 20,000 ብር ምናምን ብለህ ሰዎቹ ታጭበረብራለህ። አንተ ቆይ miracle money እንዴት ነው በእናትህ miracle money? ይኔ ግን miracle money እንዴት እንደሚሰራ ላሳይህ። ቆይ አንኳን መጀመሪያ 100,000 ብሩ ትሰጠኛለህ። Miracle money መርካቶ ነው ያለው። መርካቶ እንዴት አድርጌ ሰርቼ miracle money እንዴት እንደሚመጣ አሳይሃለሁ። እናቴ ሰላም ብላቸው።
ልጅ ቢወለድ ከባለጠጋ ይካፈላል ከአባቱ ጋር፣ ሀብቱ ሁሉ ግን ቅርሱ የሱ ነው፣ ግን የሚያልፍ ጊዜያዊ ነው። ለእኔስ አባት ከሁሉ የላቀ፣ ሁሉም ገዢ ባለም የታወቀ፣ እኮራለው ልጁ በመሆኔ፣ ኤልሻዳይ ነው አባቴ ለኔ።